ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። ይህ መንጎል ከታሪክ ማህደር ነው። በዚህ ፕሮግራም ታሪክን በመፈተሽና በመተንተን እንዲሁም ወደኋላ የታሪክ ዳራዎችን በመመልከት አሻራውን ዋቢ በማድረግ የበርካታ ታዋቂ ሰዎችን፣ የሀገር መሪዎችን ታሪክ በመቃኘት፣ ያለፉትን በመዘከር፣ ያሉትን በማወደስ ማህደራቸውን ለአድማጭ ተመልካች የምናቀርብበት ከታሪክ ማህደር የተሰኘው ፕሮግራማችን። በያዝነው ሳምንት ሐምሌ 16 የቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የልደት ቀን ሲሆን በያዝነው ወር ሐምሌ 7 ደግሞ የታላቁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የልደት በዓል መሆኑን መነሻ በማድረግ የተከናወኑ የበጎ ተግባሮችንና ታሪኮችን ወደኋላ በመፈተሽ ለማቅረብ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። መንጎል ቲዩብን subscribe በማድረግ ቤተሰብ ይሆኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሶታል። የዛሬው ዝግጅት ትኩረት የግርማዊ ቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያና ታዋቂው ድምፃዊ ቴዲ አፍሮ ለኢትዮጵያና ለአፍሪካ ያደረጉትን አስተዋጽኦ በማስተሳሰር የ44 ዓመታት የብርሃን ጮራ ታሪካቸውን በመዳሰስ ይዤላችሁ ቀርቤያለሁ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። የግርማዊ ቀዳማዊ አጼ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ታሪክ። በ1884 ዓ.ም. በወርኃ ሐምሌ 16 ኪዳነ ምሕረት ዕለት ልጅ ተፈሪ ሐረር ውስጥ በምትገኝ ኤጀርሳ ጎሮ በተሰኘች አካባቢ ተወለዱ። ልጅ ተፈሪ እናትና አባታቸውን በልጅነት ዕድሜያቸው ያጡ ሲሆን አባታቸው የሚኒሊክን ዙፋን ይወርሳሉ ተብሎ ይጠበቅ ነበር። ራስ ተፈሪ መኮንን ሐረርጌን ለ6 ዓመታት አስተዳድረዋል። አባታቸው ልዑል ራስ መኮንን ልጃቸው ትምህርት ገና ሲጀምሩ ፈረንሳይኛ ቋንቋን እንዲያጠኑ ስላደረጓቸው ራስ ተፈሪ ፈረንሳይኛን አቀላጥፈው ይናገራሉ። የልጅ ኢያሱ መንግስት ወድቆ በምትኩ ንግሥተ ነገሥት ዘውዲቱ ዙፋን ሲይዙ ራስ ተፈሪ መኮንን በ25 ዓመታቸው ገደማ አልጋ ወራሽ ሆኑ። ተፈሪ መኮንን በአልጋ ወራሽነት ስልጣን ላይ በነበሩበት የ13 ዓመት ተኩል ጊዜ ውስጥ በውጭ ፖሊሲ በኩል አገሪቱን ወደ ዘመናዊ አስተዳደር ለማምጣት በአውሮፓ ለመጀመሪያ ጊዜ በከፍተኛ ባለስልጣን ደረጃ ጉብኝት በማድረግና በአገር ውስጥ ከነበሩ ኤምባሲዎች ጋርም ዲፕሎማሲያዊ ግንኙነት በማጠናከር ከፍተኛ ስኬት ያስመዘገቡ ታላላቅ ተግባራትን አከናውነዋል። በተጨማሪም ኢትዮጵያን በዓለም አቀፉ የመንግስታቱ ማህበር ቀደምት ታሪካዊት ሀገር በማድረግ በአባልነት አስመዝግበዋታል። በአገር ውስጥም አንጻራዊ ዘመናዊነት እንዲፈጠር ለማድረግ ያደረጉት ጥረት በቀላሉ የሚገመት አልነበረም። በቁመት አጭር ከሚባሉት ተርታ የሚሰለፉት ቀዳማዊ አጼ ኃይለ ሥላሴ እጅግ መልከ መልካም ሲሆኑ በእነዚያ በጣም ረጃጅም በሆኑት ክብር ዘበኞቻቸው መካከል ሆነው ሲታዩ የእሳቸው ግርማ ሞገስ ነበር ጎልቶ የሚታየው። የ44 ዓመታት ረጅም ዘመን የንጉሠ ነገሥትነት አመራራቸው በአብዛኛው የተረጋጋና ሰላም የሰፈነበት ሲሆን በግላቸውም የሚከተሉት ፍልስፍና እንዲሁ የሰከነ ነበር። ማለዳ ቤተ ክርስቲያንን ከመሳለም የሚጀምረው የየዕለቱ ተግባራቸው የውጭ ሀገር ከፍተኛ ባለስልጣኖችን በመቀበል የልማት መሰረት ለመጣል፣ በሕዝባቸው መሃል በመገኘት የተመራቂዎችን ልብስ ለብሰው ወጣቶችን በመመረቅ፣ የታመሙትን በሆስፒታሎች ላይ እየዞሩ በመጎብኘት፣ እርዳታቸውን ለሚሹ በመድረስ፣ በዓለም አቀፍም ሆነ በአገር አቀፍ ስብሰባዎች ላይ በመገኘት ጋዜጣዊ መግለጫ የመስጠት ተግባሮቻቸው ጎልቶ የሚታዩ ነበሩ።
ቀዳማዊ ኃይለ ሥላሴን ለየት የሚያደርጋቸው ታዲያ ይሄ ሁሉ ሲከናወን የባህሪ መለዋወጥ አለመታየቱና ፍጹም ትዕግስተኛ በመሆናቸው ነበር። በፖለቲካዊ አለመግባባቶችና በጭቅጭቆች መሃልም እንኳን ከስሜታዊነት የጸዱ፣ በተረጋጋ ስሜት በጥዑም አንደበታቸው የሚሰማቸውን በመመለስ የተካኑ ፍጹም ትሁትም ሰው ነበሩ። ቀዳማዊ አፄ ኃይለ ሥላሴ በስሜት የማይነዱ፣ ከአፋቸው ክፉ ቃል እንዳይወጣ እጅግ የሚጠነቀቁ፣ እያንዳንዱ ተግባራቸው በማስተዋል የሆነ ታላቅ የፖለቲካ ሰው ስለመሆናቸው ሀገር የመሰከረላቸው ጨዋ ንጉሥ ነበሩ። ከወረራው በኋላ የሁለቱን ሀያላን አገራት ባህሪ በማቻቻል ለሀገራቸው ሉዓላዊነት የከፈሉት መስዋዕትነት፣ ለሀገራቸው በሚበጀው መንገድ መሄዳቸው ብሎም ባደጉት አገራት የሚገኙ ፖለቲከኞች ካቀዱትና ከገመቱት በተለየ መልኩ የኢትዮጵያን እጣ ፋንታ በማሻሻላቸው የአእምሯቸው ብስለት እጅጉን የበሰለና ተግባራቸውም የሚደነቅ ነበር። ንጉሱ እንደ ሰው ልጆቻቸውን በቀበሩ ጊዜ ወላድ ይፍረደኝ ብለው በአደባባይ አንብተዋል፣ አልቅሰውም አስለቅሰዋል። ለሌሎችም ደስታን በመስጠት ቤትና ኑሮን በመመስረት የሚታወቁት እኚሁ ንጉሥ በሕይወት ዘመናቸው ከባድ ሐዘን አስተናግደዋል። እርግጥም ጃንሆይ ከልጅነት ዘመናቸው ጀምሮ እናታቸውን በማጣት ካደጉም በኋላ አባታቸው በማረፋቸው ሐዘናቸው የበዛ ነበር። ጃንሆይ በሁለት ዘመን ሰዎች መሃል ተሰቃይተዋል። በፊት በነበረው መኳንንትና እሳቸው በፈጠሩ የተማረ ኃይል። የሆነ ሆኖ ንጉሱ ነገሮችን ማመጣጠን የሚችሉ ናቸውና ለ44 ዓመታት የድካም ጉዞ ተጉዘው ከኢትዮጵያም አልፈው ለአፍሪካ የለውጥ ፋና ሆነዋል። ጠያቂ ትውልድ አፍርተዋል። ዘመናዊት አፍሪካን አንጸው ሉዓላዊነትን ለሚጠብቅ ሕዝብ አባት ሆነዋል። በመላው አፍሪካ የአባትነት ምክራቸው ተቀባይነት አግኝቷል። በመላው ዓለም ላይ በቆሙበት መድረክ ላይ ቃላቸው ከመሬት ጠብ ሳይል በተግባር ተፈጽሟል። የሀያላኑን ሀገር መንግስታት በሚፈታተኑት ንግግሮቻቸው በዓለም ሕዝብ ተደንቀዋል። ታላላቅ ጋዜጦች አክብረው አወድሰዋቸዋል። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ትጠፋለች፣ ትወድማለች የተባለችን አፍሪካን ወደ መኖር ቀይረዋል። ጥቁሮችን ከሰቆቃ ሕይወት ደግፈው በማውጣት አፍሪካ ችግሯን በራሷ የምትፈታ አህጉር እንድትሆን የአውሮፓና የተቀሩ ዓለም መንግስታትን ተጋፍጠዋል። ጥቁሮች እንደ ኢትዮጵያ የራሳቸውን ንጉሥ እንዲኖራቸው ያደረጉት ትግል ፍሬ አፍርቶ መላው የአፍሪካ ተወላጅ እንደ ወንድማማች እጅ ለእጅ ተያይዞ እንዲደጋገፍ በማድረጋቸው በዘመናቸው ታላቅ የአህጉር አባት ለመሆን በቅተዋል። ዛሬም ድረስ በዓለም ያለ የጥቁር ሕዝብ በአባትነታቸው ይኮራል። አፍሪካም የነጻነት አባቷን ዘወትር ታወድሳለች። የእኚህን ታላቅ ንጉሠ ነገሥት 128ኛ የልደት በዓል ለማክበር እንኳን አደረሰን ለማለት እወዳለሁ። ንጉሥ ኃይለሥላሴ እንኳን ተወለዱልን በማለት ወደ አሁናዊው ታሪክ መለስ ስንል ከእሳቸው ታሪክ ጋር የሚያዛምደን የድምፃዊ ቴዲ አፍሮ ታሪክ ነውና ወደዚያው ደግሞ እናምራ። ባለፉት 19 ዓመታት ክብሩንና ዝናውን ጠብቆ ኖሯል። በሙዚቃ ሙያ ዓለምን የዞረውና ታላቅ ተጽዕኖ ያሳረፈው ቴዲ አፍሮ ዛሬም በሰፊው ሕዝብ በስስት የሚታይና በሰው ልብ ነግሶ የኖረ ምርጥ አቀንቃኝ ስለመሆኑ አይካድም። ዛሬም በተገኘው አጋጣሚ ስለ ተወዳጁ ድምፃዊ ቴዲ አፍሮ ምንም አይነት ነገር መስማት የሚወዱ አድናቂዎቹ ስፍር ቁጥር የላቸውም። እሱን የምናነሳው በልጅነት ሕይወቱ የተመረኮዘውን ታሪክ ለመጻፍ ብቻ ሳይሆን ስለ እሱ ማወቅ የሚያስደስታቸውን የብዙሃን አድናቂዎችን ስሜትም ከማጤንም አንጻር ነው። አፍሪካና ኃይለሥላሴ እንደማይነጣጠሉ ሁሉ አፍሪካና ቴዲ አፍሮም አንድ ናቸው። ቴዲ አፍሮ ካገኛቸው ዓለም አቀፍ ሽልማቶች መሃል የዛሬ ዓመት በአፍሪካ ሕብረት በኩል በአሜሪካ የተሸለመው ሽልማት አንዱ ነው። እንደ አውሮፓውያን አቆጣጠር በ July 2019 ወይም ሐምሌ 2011 ዓ.ም ላይ ዋሽንግተን ዲሲ በሚገኘው የአፍሪካ ሕብረት ጽሕፈት ቤት ደማቅ ስነ ስርዓት ተካሂዶ ነበር። በስነ ስርዓቱም ላይ ጀግናዋ አትሌት ሻለቃ ደራርቱ ቱሉ የመጀመሪያዋ አፍሪካዊት የኦሎምፒክ የወርቅ ሜዳሊያ አሸናፊ በመሆኗ ከአፍሪካ ሕብረት ጽሕፈት ቤት ልዩ ሽልማት ሲበረከትላት ከዲሲ ከንቲባ ጽሕፈት ቤትም ሰርተፍኬት ተበርክቶላታል። ሎሬት አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ በሽልማት ስነ ስርዓቱ ላይ ሶስት ሽልማቶችን በዋሽንግተን ዲሲ በሚገኘው የአፍሪካ ሕብረት ጽሕፈት ቤት የአፍሪካ ተጽዕኖ ፈጣሪዎች ሽልማት እንዲሁም የዋሽንግተን ዲሲ ከንቲባ ጽሕፈት ቤትና የሜሪላንድ ከተማ የሞንቶጎሞሪ ካውንቲ ጽሕፈት ቤት ተሸላሚ ሆኗል።
ቴዲ አፍሮ በሥነ ሥርዓቱ ላይ እንዲህ ሲል በሳል ንግግር አድርጎ እንደነበር እናስታውሳለን። መቼም ስለ አፍሪካ ሲነሳ ስለ ቀዳማዊ ኃይለ ሥላሴና ስለ ብርቱ አጋሮቻቸው ስለ እነ ኳሜ ንክሩማ ሳይነሳ አይቀርም። እነሱ ያሰቡትን ተግባር፣ እነሱ ያሰቡትን ህልም እውን ለማድረግ ደግሞ መጪው ጊዜ ከወጣቶች ጋር ነው ያለው። አፍሪካ የወጣቶች አገር እንደመሆኗ መጠን ይህን የተሰጠኝን ስጦታ ለመላው የኢትዮጵያና የአፍሪካ ወጣቶች መታሰቢያ እንዲሆንልኝ እፈልጋለሁ። ደራርቱ ቱሉ የምናከብራት አትሌታችን ለአፍሪካ ፋና ወጊ የሆነች የሴት ጀግና አትሌት ናት። እንኳን ደስ ያለሽ። ሌሎችም ጀግና አትሌቶች እንዲሁም እዚህ ያላችሁ፣ እንግዲህ ታላቅነት የሚወለደው ከጥልቅ ጉዳት ውስጥ ነው ይባላል። አፍሪካም ከመጨረሻ መከራዋና ጭንቋ የምትወጣ አዲስ አገር ሆና ታላቅ እንደምትሆን አልጠራጠርም። በዚህ አጋጣሚ ቀኑ ቢዘገይም ወርሃ ሐምሌ ያልተጠናቀቀምና በራሴና በመንጎል መልቲ ሚዲያ ስም ቴዲ አፍሮን እንኳን ተወለድክ ለማለት እወዳለሁ። ዝግጅታችንን ከማገባደዳችን በፊት ከዚሁ ከቴዲ አፍሮና ከኃይለ ሥላሴ የልደት ወቅት ሐምሌ ጋር በተገናኘ በአዲስ አበባ የሚገኙ የቴዲ አፍሮ አድናቂዎችና ወዳጆች የልደት በዓሉንና ወሩን ለመዘከር ያደረጉት በጎ ተግባርን ሳላወድስ አላልፍም። በጀግኖቼ ስም ለወገኔ የማበረክተው ውድ ስጦታ አለኝ በሚል ስያሜ ሐምሌ 12 ከጠዋቱ 5 ሰዓት ጀምሮ በኢትዮጵያ ብሔራዊ ደም ባንክ በቴዲ አፍሮና በቀዳማዊ አፄ ኃይለ ሥላሴ ስም በደም እጦት ለሚቸገሩ ወገኖቻቸው ይውል ዘንድ በርካታ ወጣቶች ደም በመለገስ ዕለቱን ዘክረዋል። እናም ልናመሰግናቸው ይገባል። እነዚህ በጎ ፈቃደኛ ወጣቶች ለታዋቂው ድምፃዊ ያስተላለፉት መልእክት እንዲህ ይላል። ታላቁ ቴዲ አፍሮ፣ የእኛ ስለሆንክ በአንተ እጅግ በጣም እንኮራለን። በአመለካከትህና ረቂቅ በሆነው ሰብዕና እንወድሃለን። ፍጹም ጥበበኛ ነህና እንከተልሃለን። በተጓዝክበት ርቀት ሁሉ ካንተ ኋላ ላንጠፋ ሕያው ቃል አለን። ኢትዮጵያዊነትን አብዝተህ አቀንቅነህልናልና ታላቅነትህን እናውጃለን። ምክንያቱም የእውነት ታላቅ ነህ ይላል። እኛም የእውነት ታላቅ የሆኑትን ሰዎች መዘከራችንን እንቀጥላለን። ለዛሬው አበቃው።